ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ፀጉሬን curl እሰራለሁ። Curl እየሰራሁ አንዳንድ ነገሮችን እናንተ ጋር እናወራለን። ፀጉሬን እንደዚህ ቁጥርጥር ሰራሁት። ምንም ነገር አልቀባሁትም በሰዓቱ። So ፀጉሬን curl ለማድረግ ስል መጀመሪያ የሚያስፈልገኝ ነገር ውሃ። ውሃ ፀጉራችሁን ታጥባችሁ እራሱ curl ማድረግ ከፈለጋችሁ ውሃም ያስፈልጋችኋል። ውሃ እየረጫችሁ ፀጉራችሁን ክሬማችሁን እየቀባችሁ curl ስታደርጉት perfect ይሆናል። ውሃ ከሌለው ግን ድርቅ ያለ ይሆናል፣ በደንብ moisturize አይሆንም። ዛሬ የምጠቀመው የሜል product ን leave-in conditioner፣ የ curl smoothie እና የፀጉር foam ን ይሆናል። እስካሁን ወድጀዋለሁ፣ ቆንጆ ነው። ለሁለተኛ ጊዜ መጠቀሜ ነው። ይሄ መጀመሪያ የገዛሁትን ጨርሼ ይሄ ሁለተኛ ነው ማለት ነው። የዚህን ቅባት አሰራር ከአሁን በፊት ቪዲዮ ለቅቄላችኋለሁ፣ ገብታችሁ ማየት ትችላላችሁ። በጣም ቆንጆና የተለያዩ ነገሮች ያሉበት ቅባት ነው። ከዛ ውጭ ደግሞ social media ላይ በጣም ሲዘዋወር ያየሁትን ማበጠሪያ ከገዛሁት በጣም ብዙ ጊዜ ሆነኝ፣ ነገር ግን ሞክሬው አላቅም። እንዴት እንደሆነ እስከማየው በጣም ቸኩያለሁ። Curl ለሚያደርግ ሰው ይሄ ነገር በጣም ጠቃሚ እንደሆነ ተስፋ አደርጋለሁ። ጊዜ በጣም ይቆጥባል፣ እንዲሁም curl ኣችን የበለጠ እንዲያምር የሚረዳን ይመስለኛል። ለማንኛውም ውጤቱን አብረን እናያለን። በዛ ላይ ደግሞ በራሱ መክፈል ትችላላችሁ። የግድ ሌላ መክፈያ አይጠበቅባችሁም። በጣም ቆንጆ ይመስለኛል። ለምን እስካሁን ሳልጠቀመው እንደቆየሁ አላቅም። 4 ወር እንደዛ ይሆነዋል order ካደረኩት። አማዞን ላይ ነው የገዛሁት። ከፈለጋችሁ link ኡን አስቀምጥላችኋለሁ። አዲስ ለመጣችሁ ወይም ደግሞ ለነበራችሁ ቤተሰቦቼ ስለ ፀጉሬ የተወሰነ ባስታውሳችሁ በጣም ደስ ይለኛል። ከ2 ዓመት በፊት ፀጉሬ የሚያምር ረዥም፣ በጣም ብዙ ውበት ያለው በጣም ቆንጆ ፀጉር ነው የነበረኝ። እግዚአብሔር ይመስገን ሲፈጥረኝ በጣም ቆንጆና ድንቅ አድርጎ ነው የፈጠረኝ። ፀጉር ኖራችሁም አልኖራችሁም እግዚአብሔር ቆንጆ አድርጎ ነው የሰራኝ ብላችሁ የምታምኑ ከሆነ ይህን ቪዲዮ like ማድረጋችሁን እንዳትረሱ። የዛሬ 2 ዓመት ማለትም January የመጀመሪያው ቀን የ 2023 ነበረ ፀጉሬን ያሳጠርኩት። ረዥም ነበረ። ቪዲዮ ላይ ገብታችሁ ማየት ትችላላችሁ። የዛን ቀን ቆረጥኩት። በጣም ብዙ ምክንያቶች አሉኝ ለምን እንደቆረጥኩት። ወደፊት በደንብ አርጌ በተለያዩ ቪዲዮዎች ምነግራችሁ ይሆናል። ለአሁን ግን አጠር ለማድረግ ያክል በ January 1st 2023 ቆረጥኩት። ስቆርጠው በጣም አጭር ነበረ። ሁልጊዜ እንደምነግራችሁ ፀጉራችሁን ስታበጥሩ ደረቅም ሊሆን ይችላል፣ እርጥብም ሊሆን ይችላል። ከጫፍ መጀመር አለባችሁ። ብዙዎቻችን የምንሸወደው ነገር ቢኖር ቆንጆና ጤነኛ የሆነ ፀጉር እንዲኖረን የተደበቀ ሚስጥር ያለ ይመስለናል። ነገር ግን ምንም ነገር ሚስጥር የለም። ሁሉም ነገር ግልጽ ነው። ችግሩ እያንዳንዱን ነገር ለፀጉራችን ወይም ለራሳችን ለጤናችን የምናደርገውን ነገር ልብ አንለውም። ቶሎ የምናስበው ውድ የሆነ ነገር መግዛት፣ ቶሎ የምናስበው የሆነ ነገር ማድረግ፣ ነገር ግን አይደለም። ያም ዋጋ ሊኖረው ይችላል። ነገር ግን በጣም በጣም ቀላሉ ነገር ለፀጉራችንም ሆነ ለጤናችን ዋጋ ይሰጠዋል። ስለዚህ እያንዳንዷን ነገር ከምትበሉት፣ ከምትጠጡት፣ ለፀጉራችሁ ከምታስነኩት ነገር ሁሉ በደንብ መጠንቀቅና ልብ ማለት በደንብ ማወቅ ያስፈልጋችኋል። ፀጉሬን ቆርጬ ከተወሰኑ ወራቶች በኋላ እዚህ ጋር ባጭሩ የምታዩት ቪዲዮ ያን ይመስላል። አሁን ደግሞ ያለውን ልዩነት እዩት። በዚህ አጋጣሚ በጣም በተደጋጋሚ የምጠየቀውን ጥያቄ ልመልስላችሁ። ምን አይነት ቫይታሚን ወይም ምን አይነት biotin እንደምወስድ በጣም በተደጋጋሚ እጠየቃለሁ። ምንም ወስጄ አላቅም። የመውሰድም እቅድ የለኝም ወደፊት። ልጆችን እርጉዝ እያለሁ ሙሉ የሆነ ወይም multivitamin ወስድ ነበረ እስከወልድ ድረስ። ከዛ በኋላ ግን ያስፈልገኛል ብዬም ስላላሰብኩኝ በዶክተርም ስላልተጻፈልኝ የመውሰዱ አጋጣሚ አልተገኘም። ወደፊትም የእውነት ውስጤ እጥረት ከሌለበት ወስዳለሁ ብዬ አላስብም፣ አልፈልግም። So ሁሉም ነገር ሱቅ ላይ ያያችሁት ነገር በሙሉ ያስፈልጋችኋል ማለት አይደለም። በአሁኑ ሰዓት እያንዳንዷ ነገር ወደ ቢዝነስ እየተቀየረ ስለሆነ ምንም እንኳ ለጸጉር ለምን ለምን ቢባልም ከመውሰዳችሁ በፊት ከቻላችሁ ቀጠሮ አስይዛችሁ ዶክተር ጋር ሄዳችሁ ብትጠይቁ በጣም ጥሩ ነው። ካልቻላችሁ ደግሞ at least አንብቡት፣ ምን እንደሚል፣ አወሳሰዱ እንዴት እንደሆነ፣ ምን እንዳለው፣ ከምን እንደተሰራ ብታውቁ ለእናንተ ይጠቅማችኋል። መቼም የሚጠቅም ነገር አገኝባታለሁ ብላችሁ እንደመጣችሁ ተስፋ አደርጋለሁ።
Oh my God, this is perfect.
እና ውድ ቤተሰቦቼ፣ የሀገራችን ሰው ምንድን ነው የሚለው? ቀድሞ ከመማቀቅ አስቀድሞ መጠንቀቅ ይላሉ አደለ? ያለ ምክንያት እንደዛ እንደማይሉ ላስታውሳችሁ እወዳለሁ።
በጣም በጣም ወድጀዋለሁ። ጸጉራችሁን curl የምታደርጉ ሴቶች ይህ ነገር ያስፈልጋችኋል። እያስተዋወቅኩ አይደለም፣ ነገር ግን ጊዜያችሁን በጣም ይቆጥብላችኋል። Link ኡን አስቀምጥላችኋለሁ።
ሌላው በጣም የሚገርመኝ ነገር እኔ ቻናል ላይ እየመጣችሁ የምታዩ ሰዎች አረ ተው፣ subscribe አድርጉና ቤተሰብ ሁኑ። 98% እኮ subscribe ያላደረጉ ናቸው። ነገር ግን ሁሌ ቪዲዮዎችን ያያሉ። ለምን ለምን? እባካችሁ subscribe አድርጉ። ምንም ነገር የሚከፈልበት ነገር የለም። ደግሞ like አድርጉ። Like ስታደርጉ ዩቲዩብ ለሌሎችም በደንብ እንዲዳረስ ስለሚያደርግ ለእኔም ማበረታቻ ስለሆነ እባካችሁ like አድርጉ፣ subscribe አድርጉ። የሚጠቅማችሁ ከሆነ ደግሞ share አድርጉ። ማንኛውም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በጣም ደስ ብሎኝ ነው የማነበው።
የዛሬውን ቪዲዮ ጠቅለል ሳደርግላችሁ እንድታውቁ የምፈልገው ነገር ቢኖር ጸጉራችን በደንብ ያድጋል። የአንዳንድ ሰው ጸጉር ቶሎ ያድጋል፣ የአንዳንድ ሰው ጸጉር ደግሞ ቀስ ብሎ ያድጋል። የሁላችንም ጸባይ እንደሚለያየው የጸጉራችን ጸባይም ይለያያል። ከእናንተ የሚጠበቅባችሁ ነገር አንደኛ ትዕግስት። ጸጉር ትዕግስት በጣም ይፈልጋል። በአንድ ወር በ2 ወር እንዲሁ ዝም ብሎ ምዝዝ የሚል ነገር አይደለም። በጣም ትዕግስት ሊኖረን ይገባል። ሁለተኛ ጤነኛ የሆነ ነገር ውስጣችን ለምንመገበውም እንዲሁም ጸጉራችን ላይ ለምናደርገው ነገር ሁሉ በቻልነው አቅም ጤነኛ መሆኑን ማወቅ ማየት መቻል አለብን። ሶስተኛው የውስጣችን ሰላም የውስጣችን ጤንነትም ለጸጉራችን ትልቅ ዋጋ ስላለው ሌላ ነገር ከማድረጋችን፣ የሚገዛዙ ነገሮችን ከማድረጋችን በፊት መጀመሪያ የውስጣችን ጤንነት ልንጠብቅ ይገባል። እነዚህን ነገሮች ካደረጋችሁ ጸጉራችሁ የማያድግበትና ጤነኛ የማይሆንበት ምንም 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 ምክንያት አይኖርም። ዋነኛው ነገር ደግሞ ለእኔ ጸጉር እድገት በጣም ጠቅሞኛል ብዬ የማስበው እኔ ለጸጉሬ ዩቲዩብ ላይ እንደምታዩኝ አልፎ አልፎ በምለቀው ቪዲዮ ጎበዝ እንዳልመስላችሁ በጣም ሰነፍ ነኝ። ሰነፍ ነኝ ስላችሁ በየቀኑ በየሰዓቱ ጸጉሬን አልነካም። በቃ የሆነ ነገር አደረግኩኝ ጥሩ ከመሰለኝ ለሳምንት፣ ለ3 ቀን፣ ለ4 ቀን ዝም ነው ምለው፣ ብዙ አላጨናንቀውም። እሱ ነገር ለጸጉሬ በጣም ጠቅሞኛል ብዬ አምናለሁ።
የዛሬው ቪዲዮ እንግዲህ ይህን ይመስላል። አብራችሁኝ ስለነበራችሁ በጣም አመሰግናችኋለሁ። ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ለሌሎችም እንዲጠቅም share ማድረጋችሁን እንዳትረሱ። አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ይሁን። ቻው።